እስራኤል በዋይት ሀውስ ካገኘቻቸው ወዳጆቿ ሁሉ ታላቅ ወዳጅ ቤንያሚን ኔታንያሁ ትራምፕን። ለወትሮም የወዳጅነታቸው ነገር እጹብ ድንቅ የሚባልለት ዛሬም በትራምፕ የሁለተኛ የስልጣን ዘመን መጦፉ ተነግሯል። ትራምፕና ኔታንያሁ ሲመክሩ ኢራንን ያሏት ነገርም አለ። ያውም አሉ ትራምፕ፣ ኢራን እኔን ለመግደል ብትሞክር Iran will be obliterated፣ እምሽክ ብላ ትከስማለች ነው ያሉት። ትራምፕ ዛሬም የዓለምን አከርካሪ የሚሰብር ንግግራቸው ተሰምቷል። ያውም ሀገራቸው የጋዛ ሰርጥን ምድር አልምታ የራሷ ታደርገዋለች ብለዋል። ግዛኝ ግዛኝ ብለው ሊሸጠኝ ያሰበ መሆኑ ነው። ጊዜ የሰጠው ቅል ድንጋይ ይሰብራልን ይሏል ኢትዮጵያውያኑ አበው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እንዲህ እንደ ዛሬው እንግሊዘኛ አማርኛውን ሳይተካው በቀደመው ዘመን አለያም ይላሉ ኢትዮጵያውያኑ፣ በኋላ የመጣ ዓይን አወጣ። ዛሬ ደግሞ ከዋይት ሀውሱ አለቃ ዶናልድ ትራምፕ አንደበት የተሰማው ንግግር የብዙዎችን ወሽመጥ የቆረጠ ሆኗል። የልዕለ ኃያሉ ሀገር መሪ ዶናልድ ትራምፕ እንዲህ ነው ያሉት፣ "United States want to take over Gaza Strip።" ሰውየው ይህንን ያሉት ደግሞ ትናንት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ ቤተ መንግስት የጋራ መግለጫ በሰጡበት ወቅት ነው። ትራምፕ ያንን አስደንጋጩን የጋዛ ሰርጥን ምድር በአሜሪካ ስር የማድረግ ውሳኔ ሀሳብ የገለጡት ደግሞ ፍልስጤማኑን በአጎራባች ሀገራትና በየትኛውም ስፍራ ለማስፈር ባለመው እቅዳቸው ነው። ትራምፕ ያንን እቅዳቸውን ይፋ ሲያደርጉ ታዲያ ከአጋር አባሮቻቸው ቢሉ ከወዳጆቻቸውና ከባላንጣና ባላጋራ ሀገራት ተቃውሞ እንደሚገጥማቸው አልጠፋቸውም። ግን ደግሞ ሲሾም ያልበላ ሲሻር ይቆጨዋልን የሆነባቸው ነው የሚመስሉት። ፍልስጤማያኑ የሚሆኑ ከተባበሩት መንግስታት ድርጅት አብዛኛው ሀገራትና መንግስታት የጋዛ ሰርጥና የዌስት ባንክ ወደፊት እንደ ሀገር የምትመሰረተው ፍልስጤም መንግስት ሙሉ ይዞታዎች እንደሚሆኑ ሲናገሩ እንደነበር አይዘነጋም። ትራምፕ በዚያ ከኔታንያሁ ጋር በሰጡት መግለጫ ንግግራቸው ትከሻቸውን እንደተለመደው ከፍ ዝቅ እያደረጉ በቃ አሜሪካ የጋዛ ሰርጥን ትወስደዋለች፣ በዚያም ስራችንን እንሰራለን፣ የራሳችንን እናደርገዋለን። እናም በዚያ ምድር አጥፊና የማይጠቅሙ የተቀበሩ ፈንጆችና የጦር መሳሪያዎች እፍ እያልን እናጸዳዋለን ያሉት። እውን ግን ትራምፕ የተናገሩት ግን ስለተቀበረው የቦምብና የጦር መሳሪያ ወይስ በጥያቄ ይቅር ነው ያሉት ብዙዎቹ። ይሄ ደግሞ የፈሩት ይደርሳል የጠሉት ይወርሳልን መሆኑ ነው። የትራምፕ የትናንትናው ንግግር ደግሞ በሐማስና እስራኤል መካከል የተደረሰውን ስምምነት የመጀመሪያም የመጨረሻም የማፍረሻ መዶሻ ሆኖ ተመንዝሯል። አሜሪካኖቹ ትራምፕን መርጠው ሲያስቀምጧቸው የመጪው የዓለም ስርዓት ወዴት ሊያመራ እንደሚችል ቅድመ ትንበያቸውን ያስቀመጡት በርካታ እንደነበሩ አይዘነጋም። ይሄ ደግሞ ነግረናል፣ ቤት ይቃጠላል ብለናልን መሆኑ ነው። ትራምፕ አስፈላጊ መስሎ ከታየን ያችን የበሬ ግንባር የምታክል ቁራጭ መሬት እንወስዳታለን፣ እናለማታለን፣ በብዙ መቶ ሺህ የሚቆጠሩ የስራ ዕድል እንፈጥርባታለን። በዚያ ግብራችንም የድፍን የመካከለኛው ምስራቅ ቀጠና ይኮራብናል እንጂ አያፍርብንም ነው ያሉት። የጋዛ ሰርጥን አሜሪካ ከወሰደችው በመካከለኛው ምስራቅ ቀጠና አስተማማኝ የሆነ መረጋጋት ይኖራል። እኔ እኮ ይህንን ሀሳብ ለቀጠናው ሀገራት መሪዎች ቀድሜ ነግሬያቸዋለሁ፣ ሀሳቡንም ደግፈውታል ሲሉ ገልጠው አሳይተዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ሀገራቸው የጋዛ ሰርጥን ትወስደዋለች ማለታቸውን ተከትለው ከጋዜጠኞች እንዲህ የሚል ጥያቄ ቀርቦላቸዋል። እንኪያስ በዚያ ስፍራ በጋዛ ሰርጥ ምድር ማን ይኖርበታል ታዲያ ሲሏቸው፣ ያ ስፍራ አሉ ማጅራታቸውን ጠንከር ጭንቅላታቸውን ቀና አድርገው ትራምፕ፣ ያ ስፍራማ ለዓለም ሕዝብ መኖሪያ ይሆናል አሉ። ትራምፕ ቃል በቃልም "It become a home to the world people" ነው ያሉት። በዋይት ሀውስ የተሰባሰቡት ጋዜጠኞች ትራምፕን በጥያቄ ደግመውና ደጋግመው ያጣድፏቸዋል። አረ ለመሆኑ የጋዛ ሰርጥ ምድር ባለቤትነት ጉዳይ ከቀድሞውም ጀምሮ ሲያወዛግብና ብዙዎችን ሲያነታርክ እንደነበር አይዘነጋምና አሁን የእርስዎ አስተዳደር በምንና እንዴት ነው የጋዛ ሰርጥን የሚወስደው፣ እርስዎ ያሉትንስ የሚሰራው ሲሏቸው ትራምፕ የነገር ንቀት የሚመስልባቸውን ፊታቸውን እያሳዩ ጥያቄውን በለሆሳስ አልፈውታል። ትራምፕ ዛሬ ይህንን ይበሉና ይፋ ያውጡት እንጂ ታዲያ ከዚህ ቀደም የነበሩ የአሜሪካ ፕሬዚደንቶች ማናቸውም እርሳቸውን ጨምሮ በጋዛ ሰርጥ ምድር ወታደሮቻቸውን ስንኳ ለማስፈር የወሰነ አልነበረም። ትራምፕ ቢቢ በሚል ቅጽል የሚጠሯቸውን የወዳጃቸው የኢዝራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በዚያ የትራምፕ የጋዛ ሰርጥን ምድር ጠቅልሎ መውሰድ ጉዳይ ከአፋቸው የወጣ ቃል የለም ብቻ ግን ትራምፕን ደግመውና ደጋግመው አወድሰዋቸዋል። ትራምፕ እነዚያን መከራው የከፋባቸውን የጋዛ ሰርጥ ፍልስጤማውያን መጀመሪያ በግብፅና በዮርዳኖስ ለማስፈር የመጀመሪያ እቅዳቸውን ቢገልጡም መላው የአረብ ሀገራት ቢሉ የዓለም ሕዝብ እቅዳቸውን ማውገዙ አይዘነጋም። ትራምፕ የሞይ ለቅሶ መልሶ መላልሶን ሆኖ ግን የዚያን የፍልስጤማውያኑን በየትኛውም ስፍራ የማስፈር ነገር እንደ ጠዋት ድጋሚ ደጋግሙት ይዘዋል። ከሳሽ የተከሳሽን ልብ ቢያውቀው ኖሮ ከቤቱም አይወጣም የሚሉትን መሆኑን ቢያውቁም ሊያስቡት አይፈልጉም ነው የሚባለው። የትራምፕን እቅድ ከቁም ቅዠት የቆጠሩት የሐማሱ ከፍተኛ ባለስልጣን ሳሚ አቡ ዙሁሪ የትራምፕን እቅድ ደጋግመው ክፉኛ አውግዘው ጋዛውያን ከገዛ ምድራቸው ወደ ሌላ ምድር የማስፈር ነገር የማይታሰብ ነው ብለዋል። ጉዳዩን ያላመጠው የሳውዲ አረቢያ መንግስትን በበኩሉ መግለጫ አውጥቷል። ፍልስጤማውያኑን ከጋዛ ሰርጥ ለማፈናቀልና ወደ ሌላ ስፍራ ለማስፈር የታቀደው ሁሉም ነገር ፈጽሞ የማይሆንና የማይታሰብ ነው ብሎታል። የሳውዲ አረቢያ መንግስት አክሎም ፍልስጤም እንደ ሀገር ካልተመሰረተችና ካልጸናች በስተቀር ከኢዝራኤል ጋር ስምምነት ይሉት ነገር የማይታሰብ ነው ሲል አቋሙን ገልጧል። ትራምፕ ካሰቡ ይወስናሉ፣ ከወሰኑ ደግሞ ይተገብሩታል። እናም አሁን የፍልስጤምን እንደ ሀገር የመመስረትና የኢየሩሳሌምን ከተማ በዋና ከተማነት መያዝ ጉዳይ ለሚጠብቁትና ለሚመኙት ሁሉ ሀሳብ ምኞታቸው ሁሉ የበለል አሊያም መና ቀርቷል። መብላቷን አላወቀች እጇን ታጠበች ይሉትን ሆኗል ሲሉ የነገር ሰንጣቂዎቹና ተቾቹ ስላቅም ይዘዋል። ትራምፕ ቤተ መንግስት ከገቡ ልክ በ2 ሳምንት ለመጀመሪያ ጊዜ የውጭ ሀገር መሪ ተቀብለው ሲያነጋግሩ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጀመሪያው ሰው ናቸው። በዚያ የሁለቱ ውይይት ታዲያ የጋዛ ሰርጥ የተኩስ አቁም ስምምነት ጉዳይና የኢራን ጉዳይ ከቡናውም ከቁርሱም በላይ ጣፋጭና ትኩስ የመነጋገሪያ ርዕስ እንደነበርን የተገለጠው። ትራምፕ በውጭ ፖሊሲያቸው የቋመጡላቸው ብዙ ጉዳዮች ናቸው። በዋናነት ግን የይዞታ ማስፋፋት ጉዳያቸው ገና እያላመጡት ያለ ጉዳይ ነው። ትራምፕ መጀመሪያ የግሪንላንድን ደሴት ይጠቀልላሉ። ከዚያም ካናዳን 51ኛ ግዛታቸው ያደርጓታል። ራመድ ሲሉም የፓናማ ካናልን ይይዛሉ። የሜክሲኮውን ሰፊ ሰርጥም The Gulf of America የሚል በትልልቁ የተጻፈ ጽሑፍ እየታያቸው የደስታና የጥያቄ አበላ በልባቸው እየተመላለሰ ምናልባትም ከባልተቤታቸው ከወይዘሮ ሜላኒያ ትራምፕ ጋር ብቻ ቸብ የሚደራረጉበት የእኩለ ሌሊት ሐሳብና ቅዠታቸው ሆኗል ይሏቸዋል። ለዚያም ነው ይሏቸዋል ትራምፕ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የዩክሬንን አራት ግዛቶች መያዝ ጉዳይ ለመፍታት ሲፎክሩና ሲዝቱለት የነበረውን እቅዳቸውን መተግበር ያልፈለጉት ይሏቸዋል። ሌባ እናት ልጇን አታምንም ይሏል ኢትዮጵያውያኑ። ትራምፕ ሌሎችን ሀገራት መጠቅለል እያለሙ ወዲህም ኢዝራኤልን በሶሪያና በዌስት ባንክ ምድር የያዘቻቸውን ሁሉንም እንትፍትፍ ብለው ሊመርቁላት ይችላሉ የሚል ትንበያና ግምት ሲሰጣቸው ዛሬም ሀገራቸው የጋዛ ሰርጥን ትወስዳለች ሲሉ መወሰናቸውን ሲያስረዱ የሩሲያን ክንድና ክራንቻ ከዩክሬን ማጅራት ላይ ያስነሱታል ተብሎ አይጠበቅም። ጉዳዩ ለትራምፕ ልብ የዘመድ ቄስ አንዴ ሲፈታ አንዴ ሲያለቅስን ሆኖባቸዋል። አለያም ሁለት ቢላ በላ ይሏል የሀገሬ ሰው። በትራምፕ እቅድ ከ15 ወራት በላይ ውስጥ አንጀታቸው ያረረው የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው አንጀታቸው ቅቤ ጥጥት ራስ ነው ያለው። እናም አሉ ቢቢ ኔታንያሁ ለትራምፕ የማመስገኛና ማቆላመጫ ቃላት ያጡ ይመስል ትራምፕ አሉ የጎንዮሽ የትራምፕን አይን እያዩ "Trump greatest friend Israel has ever had in White House" ነው ያሉት። ያንን ቢሉ ምን ሲበዛባቸው ኔታንያሁ ሲሉ አሽሙረኞቹ ብልጥ ልጅ እየበላ ያለቅሳልን ተርተውባቸዋል። ቢቢ ከሶሪያ ምድር ከተቀነጠበላቸው የዌስት ባንክንም እንደነ ይሁዳና ሰማሪያ ቤታኑን ቤትላህያና ቤትለሄም ወዲህም የኢየሩሳሌምን ጉዳይ ጨርሶ ላይነሳ ይፋ ከተረጋገጠላቸው ምን ይፈልጋሉና ኔታንያሁ ንግግር ከጀመሩ አያቆሙም ነው የሚባለው። እናም አሉ ቢቢ እኔ ለሶ ክቡር ፕሬዚደንት ዶናልድ ትራምፕ ልዩ አክብሮት ነው ያለኝ። እሶ ማንንም ሳይጋብዙ እኔን የመጀመሪያ ተጋባዥ አድርገው ጋብዘውኛል። ይሄ ደግሞ የሚያስረግጠው እሶ ለአይሁዳውያኑና ለሀገራቸው ኢዝራኤል ያለዎትን የኪዳን ውል ነው ብለዋቸዋል። ኔታንያሁ የጋዛ ሰርጥን በተመለከተው ንግግራቸውም ሶስት ነጥቦችን አስቀምጠዋል። ሐማስን ጨርሶ ማጥፋት፣ የጋዛ ሰርጥን የሚመራውን አካል ማስተካከልና የኢራንን ምስጢርጥር ቋጠሮ ጨርሶ መበጣጠስ ነው ያሉት። ኔታንያሁ ከእሁድ በጀመረው የአሜሪካ ጉብኝታቸው ከሀገሪቱ ወታደራዊ መሪዎችና ከሀገሪቱ ኮንግረስ አባላት ጋር ስለመምከራቸው ነው የተገለጠው። ይህ በእንዲህ እንዳለ ኢራንን የቡና ቢሉ የራታቸው መጀመሪያና ማሳረጊያ ያደረጓት ትራምፕና ኔታንያሁ ያሻቸውን ከተናገሩ በኋላ የአሜሪካው ፕሬዚደንት ዶናልድ ትራምፕ እንዲህ ሲሉ ተደምጠዋል። ኢራን እኔን ለመግደል የምትሞክር ከሆነ ከምድሪቱ ፊት እምሽክሽክ ብላ ትጠፋለች። ቃል በቃልም "Iran will be obliterated if it assassinates him።" ኢራን ትራምፕን ለመግደል እንደምታደባ ከቀድሞው የኢራን ቁድስ ጦር ኃይል ዋና አዛዥ ከሌፍትናንት ጀነራል ቃሲም ሱላይማኒ ሞት ከዚያ የ2020 ጥር 3 ቀን ጀምሮ ያውቁታልና ሳያሸበላ ዝንጀሮ ሲስል ያመሻልን መሆኑ ነው። የነገዋስ ጀንበር ምን ታሳይ ምን ታሰማ ይሆን? አጓጊም አስጨናቂም። ትንታኔ ዘገባውን ስናዘጋጅ በዋቢነት The Critic ን፣ This Day ን፣ Mail Online ን፣ Malay Mail ን፣ CNN ን፣ TRT World ን፣ Fox News ን፣ The Korea Times ን፣ Responsible Statecraft ን፣ Iran International እና Just News ን ተጠቅመናል።